ለደረቁ አጥንቶች፣ ስጋ ለሌላቸው ትንቢት ተናገር አለኝ። ያለቀ ነው፣ ያበቃ ነው፣ ያከተመ ነው። ከእንግዲህ በኋላ እነሱን ረስቶ ሌላ ማምጣት እንጂ ምን ያስፈልጋል? ትንቢት ተናገር አለኝ። እኔም አንተ ታውቃለህ። ምኑን ምኑን ታውቃለህ? ሰው የረሳውን የተዘጋውን ፋይል፣ ስም የሌለውን ሬሳ፣ ሕይወት የወጣበትን ያከተመ የተዘጋ፣ አራጩልኝ ባክህ። ወይኔ እግዚአብሔር እንደዚህ አለኝ፣ የተረሱ ሰዎች እንደ አዲስ መውጣት ይጀምራል። ወይኔ ወይኔ ወይኔ! ከተባለው አንተ እኮ አእምሮ ስትከፍት እኮ መናገር ትችላለህ። ከተነገረበት ተማምለው ካልገደልነው እህል አንበላም ብለው ፊስጦስን፣ አግሪፓን፣ ቀላውዲዮስን፣ አገረ ገዢዎቹን በጠቅላላ በእጅ በምናምን በአይሁዶች በሰዱቃውያን በሽማግሌዎች እየላኩ ከመቼ ከመቼ ገደልነው ብለው ለሚጠብቁት ይሄንን ሁሉ እያየህ አንተ ጌታ በሰላም ሮም እንደሚገባ ትናገራለህ። መርከብ አጮህም ወይ? አጠገብ ላለው ሰው የተባለልኝ ነገር በሉ፣ ከሚደርስብኝ ነገር ይበልጣል በሉ። ይበልጣል፣ ይበልጣል፣ ይበልጣል። እየተራብክ ይበልጣል። እየተጠማህ ይበልጣል። ገንዘብ ሳይኖርሽ ይበልጣል። ሁኔታ ሳይኖር ይበልጣል። የእግዚአብሔር እጅ በላዬ ነበር፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከልም አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ መላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ አልኩት። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግባችኋለሁ፣ ሥጋ አለብሳችኋለሁ፣ በቆዳ እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እግዚአብሔር እንደሆንኩ በምን ታውቃለህ? የሞተን በሕይወት ማኖር የሚችል እሱ። ያለቀን ነገር እንደ አዲስ ማድረግ፣ የተረሳው ታሪክሽን፣ ያበቃው ጉዳይህን፣ የሞተው ነገርህን ሌላ መልክ የሚያስይዝ የሚቀይር ማብቻ እግዚአብሔር። አሜን። እጅ ነሳ፣ እጅ ነሳ ወደ ላይ። ስማ ሰይጣን በይ፣ ድገሚ። ያንተ ነገር ተረስቷል ብለህ ላወራኸኝ በልበል። ያንቺ ነገር አብቅቷል ብለህ ላልከኝ እግዚአብሔር እንደዚህ ብሎኛል። እግዚአብሔር እንደዚህ ብሎኛል። በሕይወት ትኖራለህ፣ በሕይወት ትኖራለህ፣ በሕይወት ትኖራለህ። አረ ተናገር። ኃይል እግዚአብሔር ነው፣ ተናገሪ። ማዳን እግዚአብሔር ነው፣ ተናገሪ። ሕይወት የእግዚአብሔር ነው፣ ተናገሪ። ጠላት ያለሽን አትስሚ። ሰይጣን ያለህን አትስማ። ይ የለህም እየተባልክ አለኝ። ገንዘብ ምንድን ነው? የኢትዮጵያ ኖት አይደለም። እግዚአብሔር ያወራልኝ ብዙ ነገር አለ። በሕይወት ይኖራሉ ወይ? እንዴት ይኖራሉ? እኔ እግዚአብሔር መሆኔን እኔ እግዚአብሔር እንደሆንኩ ታውቃላችሁ። What does it mean? ምን ማለት ነው? ምን ማለት ነው? ይሄንን አብርሃም ይመልሰዋል። እግዚአብሔር እንዳለ አሁን ይሄ ሕዝቅኤል ላይ እንደተባለው እንደተነገረው እግዚአብሔር እንደሆንኩ ታውቃላችሁ የሚለውን እንደምን ይገልጠዋል አብርሃም? ዕብራውያን 11፣ ዕብራውያን 11። ዛሬ ትጮሃላችሁ። አረ በደንብ አሜን። ሰይጣን ትርምስ ላይ ነው። ሁከት ላይ ነው ሰይጣን። ቼምባላ ሹዳላ ካያ ጩሁና አሜን በለኝ እስቲ። ሰይጣን በሉ እስቲ ትርምስ ላይ ነው። ሰይጣን በሉ እስቲ ወጀብ ላይ ነው። Wow wow! ዛሬ ታሪክ የሚቀየርላቸው ብዙዎች ናቸው። ወበበበበሽ ሸንደረበሽ እስቲ አታቁሙ፣ እልልታ እስቲ። ኧረ በደንብ እስቲ። ይይ እግዚአብሔር ታማኝ ነው በሉ እስቲ። አይሰማም፣ አይሰማም። ምን ማለት እንደሆነ፣ እግዚአብሔር እንደሆነ ምን ማለት እንደሆነ ልንገራችሁ። ሕዝቅኤል ላይ ያለው እኔ እግዚአብሔር እንደሆንኩ ታውቃላችሁ የሚለው ምን ማለት እንደሆነ ቁጥር 19፣ ዕብራውያን 11 ቁጥር 19 ምን ይላል? አብርሃም እግዚአብሔር ሙታንን ሊያስነሳ እንደሚችል ተገንዝቦ ነበር። ይስሐቅንም ከሞት የመነሳ አምሳያ ሆኖ አገኘው። በአዲስ ትርጉም ላንብብ። እሺ። ማማሹ ዳራዳባ ሼንዴሬኮስ። ጮኻችሁ አሜን በሉኝ። ዛሬ እንግዲህ ታዩታላችሁ ባይናችሁ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው። ማንን? ይስሐቅን። ምን አርግልኝ ባለው ሰዓት በሞሬብ ተራራ መስዋዕት አርገህ አቅርብልኝ ሲለው እግዚአብሔር ባሪያዎቹን ተመለሱ ብሎ ተመለሱ። ይሄ የሞሪያብ ተራራ it's በጣም ልዩ ተራራ ነው። የተፈተነበት እንዲህ ቀላል እንዳይመስላችሁ። አንድ ልጅ ነው የተሰጠው። ያንን ልጅ እግዚአብሔር ራሱ ምን አለው? መስዋዕት አድርገህ አቅርብልኝ አለ። ከሚስቱ ጋር እንኳን አልተማከረም። አሁን እዚህ ጋር ነው እንግዲህ እግዚአብሔር ማለት ለአብርሃም ማን ነው ሲባል ይስሐቅን መስዋዕት አድርጎ ካቀረበው በኋላ ይስሐቅ ምን ይላል? ይሞታል በሉ እስቲ። አይዟችሁ አትፍሩ። ይሞታል በሉ እስቲ። መስዋዕት ሆኖ ከቀረበ ምን ይላል? አይሰማኝም። አሁን አብርሃም ያለው እምነት ምንድን ነው ሲባል ይስሐቅ ከሞተ በኋላ እንደ አዲስ ደግሞ እዛው ላይ ይስሐቅ ሌላ አዲስ ሆኖ ይወጣል። እሺ፣ አብርሃም ያለው እምነት በእግዚአብሔር ላይ እግዚአብሔር የህይወት ባለቤት ነው። እሺ፣ አሁን እናንተ የምታወሩት ይሄ ወንበር የማን ነው? ይሄ ወንበር የማን ነው? ይሄ speaker የማን ነው? ይሄ መብራት የማን ነው ስትሉ እኔ ደግሞ መጣሁና ይሄ ቤት ቁልፉ የእግዚአብሔር ነው ካልኳችሁ ምን ማለት ነው? በሌላ ቋንቋ ስለ ወንበር አትጠይቁኝ፣ ቤቱ የማን ነው? አሁን በውስጥ ካለው ንግግራችሁ ከመናገር ይልቅ ጭራሽ እንዳትጠይቁኝ ዝግት አድርጌ የመለስኩት በትልቁ ራሱ ቤቱ የማን ነው ብያችሁ ነው። አሁን አብርሃም ሰይጣን በዚህ በኩል አበቃ ያንተ ነገር ሲለው don't worry፣ እግዚአብሔር ማለት ማን ነው ለእኔ መሰለ ይላል። ሰይጣን ጋር ዞር እያለ የሞተን ያበቃን የሸተተን ወጋሁት በኢየሱስ። የሞተን የሸተተን ያበቃን የከረፋን አዲስ ነገር አድርጎ ሕይወት ጨምሮ እኔ ዛሬ ትንቢት እናገራለሁ። ለዚህ እኮ ነው ይኸውላችሁ ስለ መብል ለሚጨነቁት፣ ስለ መብል ለሚጨነቁት ነፍስ ከመብል አይበልጥም ወይ ብሎ የመለሰላቸው የሚያስጨንቃችሁን በእርሱ ላይ ምን በሉ፣ ዳቦ እንጀራ ስትሉ ከሱ የበለጠ ስለ ነፍስ ነው የኔ concern ይላል ኢየሱስ። እኔ አሁን ዛሬ ምን እንደሚፈጸም ትንቢት ልናገር። የሚፈጸመው ነገር ይሄ ነው። አንደኛ አይሆንም ብላችሁ የጠበቃችኋቸው ነገሮች ታላቅ ሰራዊት ሆነው ይወጣሉ። እንዲህ ያለ ጩኸት expect አላደረግኩም። ጩሂና በደንብ አሜን በይ፣ አሜን በል። የፈራኸው አይወርስህም። ያስደነገጠሽ አይ ቆፍጣና ሰው አለ ወይ? ጮኸ አሜን የሚል አለ ወይ? መውሰድ የሚችል አለ ወይ? ይኸው እየተራባችሁ በእውነት እያጣችሁ የሆነ ነገር እየሆናችሁ ግን ጌታ ጋር ስትመጡ ሌላ ሰው ሆናችሁ የምትመጡ ዛሬ ማታ እነሆ እግዚአብሔር የናሱን በር ከፍቼዋለሁ ይላል። የናሱን በር ከፍቼዋለሁ ይለኛል። መታወቂያሽ ተቀየረ፣ ተቀየረ፣ ተቀየረ። ያንተ ነገር ተቀየረ። የምትታወቂበት ተቀየረ። ውሰጂ፣ ዋጭው፣ ዋጭው፣ ዋጭው ከሰውነትሽ ጋር Jesus። አይቀጥልም፣ አይቀጥልም፣ አይቀጥልም። ዋ ዋ ዋ ሻንታራ ባያሶ ሄራ ባባያ ሳንታራ ቦብቤ ሪካቲያሶ ዓይንን የሰራ ያያል፣ ጆሮን ይሰማል፣ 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 ይሰማል። ሳያውቁሽ ገፍተው፣ ሳያውቁሽ ገፍተው፣ ሳያውቁ ነካ ነካ አርገው የምትደርስበትን ቦታ እኔ እነግርሃለሁ። የተባለልህ፣ የተነገረልህ፣ የተወራልህ ቦታ ሰተት ብለህ ትገባለህ በኢየሱስ ስም። Wow wow! በጣም ደስ ነው የሚለኝ። መጽሐፍ ቅዱስ እንደዚህ ይላል፣ ዮሴፍን ወንድሞቹ ምን አሉበት? ቀኑበት፣ ቀኑበት። ሁልጊዜ መጽሐፍ ቅዱስ ትክክል ነው። እኔ ግን አንዳንድ የማይገባኝ ነገር አለ። ይኸው አሁን ዛሬ ላስረዳችሁ። እንደ ኢትዮጵያውያን ቢሆን ቀኑበት ሳይሆን የሚባለው ሾሙት ነበር። ወጋሁት አደንዛዥ መንፈስ ምን ማለት ነው? ቀኑበት ከተባለ ቃሊቲ ነበር መውሰድ የነበረባቸው። ሰውየውን ቀንተውበት ግን እግዚአብሔር ከዘመናት በፊት hey የያዕቆብ ቤት የእስራኤል ቤት ለሚራበው ረሃብ መልስ እንዲሆን አትጮህም ወይ? ምን ዝም ያሰኝሃል? ስላንተ እኮ ነው የማወራው እንዴ። ሊገሉ ጉድጓድ ከተቱት። ብንያም የሚባለው መጣ። አይሆንም አለ፣ በፍጹም አይደረግም አለ። እንዴት ሆነ? ችግር የለውም። ሰው ያለው አይሆንም፣ ሁኔታ ያለው አይሆንም። እግዚአብሔር እስቲ በሉ ከኔ ጋር እየገፉት በሉ፣ እየላጩት፣ እየገፉት፣ እየላጩት፣ እያሰሩት የፈርዖን ወንበር ላይ ሄይ!
እጅን አንሳ ወደ ላይ። በማዕበል ውስጥ በወጀብ ውስጥ መንገድ አለው ማለት ምን ማለት መሰለ? ሁልጊዜ ጸጥ ባለ፣ ሁልጊዜ ሳኦል እንደተጠራው አጠራር ከእናንተ መካከል ሳኦል የተባለ ሰው አለ፣ እሱ ይጠራ ሲባል ድስት ውስጥ ጓዳ ውስጥ እንደተንጓጓ ወይኔ እኔ እንደሱ ብቻ አይደለም የእግዚአብሔር አሰራር። አሊያም ደግሞ ዳዊት እንደተጠራው ቅባልኝ እንደሱ ብቻ አይደለም። የኔ ጌታ ሲመጣ በአንድም በአራትም መንገድ ነው የሚመጣው። አይ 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 አይ፣ እኔ እኮ ዛሬ እስከ ጥግ ተናግሬያለሁ፣ ለምን እንደማትጮሁ። በጣም በጣም የሚገርም እማረሳቸው። አቤት ጌታ ሲሰራ ማን ይከለክለዋል? ማን? ኢዮብ እንዲህ አለ፣ ያልገባኝን ነገር ተናገርኳል። ያልገባኝን መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ገፍትሮ ወንበር ላይ መውጣት አለ እንዴ? ነካ አድርጉት አጠገባችሁ ተገፍትሮ በሉት እስቲ። ወንበር ላይ መውጣት አለ? አልገባችሁ፣ አልገባችሁ፣ አልገባችሁ። እግዚአብሔር ሲሰራ ከልካይ የለውም። አሁንም እናገራለሁ፣ ከልካይ የለውም። ይኸው በሰላም መንገድ፣ በክብር መንገድ፣ ይህንትን በአደባባይ መንገድ፣ በሰዎች መንገድ ታምራት ላይ ነው ሲሰበክለት ወንጌል፣ ሲነገረው ወንጌል፣ ኧረ እባክህ ሲባል፣ እንደዚህ ነው ሲባል፣ እንደዛ ነው ሲባል ቀብረር ያለው ተደርጎ እስር ቤት ገብቶ ኢየሱስ ጌታ ነው። ስም ማንሳት አልፈልግም ነበር፣ አነሳው። በቃ ቻሉት እንግዲህ። ደግሞ የታምራት ላይ ነው ደጋፊ ነው። እኔ ራሴ ልናገር፣ ጌታን ከማግኘቴ 2 ዓመት አበድኩ። 2 ዓመት፣ 2 ዓመት። አሁን የጸሎት አርስቴ ላይ እንኳን አበድኩ ተመስገን፣ ክብርና ምስጋና ተመስገን አምላክ። ባላብድ ኖሮ እንዳለኝ ጥጋብ እንዳለኝ ትዕቢት ምን እንዴት ሆኜ ነበር? እንዴት ሆኜ እና 2 ዓመት እብድ ስል በ2 ዓመቱ መጨረሻ ላይ በቃ ዞር ስል አባት የለ፣ እናት የለ፣ ወንድም ለጊዜው አስለቀሰኝ። ግን ቢኖሩ እኮ እናንተንም አላገለግልም ነበር ዛሬ። የኔ ልጅ ተራብክ አይደል የሚለኝ ቢኖር ግን ሁሉን አውቆ ጀርባ አሰጣቸው። ወገኔ እግዚአብሔር በስራ ላይ ነው። ያንተ ጠላት ሰይጣን ሽብር ላይ ነው። በትርምስምስምስ አሁን አባቴ ዛሬ አልመጣም። እኔ ስለማልናገር፣ ምንም ነገር ስለማላወራ፣ እግዚአብሔር የሚለኝንም ስመጣም ስወጣም አልናገርም። የትም ስገባ አልናገርም። ለማንም አልናገርም። ፕሮግራሙን ስለሚያውቁት እንጂ በምን ሰዓት እንደምገባ አልናገርም። ይሄ ልምድ ስላለ አገልጋዮች ያውቃሉ። አባቴ አያውቅም። ስልክ ሲደውል አይነሳም። ወይኔ ይላል። ትናንትና እኮ ዓይንህን ላፈር ያለኝ ትመጣና አይደለም ትሄድና ትመጣና ተብዬ ልክ ሀብትና ንብረት እንዳወረሰ ሰው 2 ብር ሰጥቶ ሁጣ ተብዬ ተባረርኩ። አሁን ስልኬ ጥፍት ሲል ምን ነክቶት ነው? አገልጋዮች ጋር ይሄዳል። እምባው ዱብ ዱብ ይላል። አረ ጋሽ ተሾመ አያልቅሱ። ለምን? አሁንማ ይኸው ቀይ ምንጣፍ ለምን ሲባል ንጉሱ ሬሳህን ካነሳልህ በኋላ፣ በሮም ከተማ መመላለስ destiny ላይ ከገባህ በኋላ ማን ይቃወማል? ማን ሊያዝንህ? ማን? ወገኔ፣ ዜና አለኝ እኔ ዛሬ። እንኳን ላጩ፣ እንኳን አንዳንድ አገልጋዮች ሲፈጠሩም ጀምሮ ጸጉር ስለሌላቸው እንኳን ላጩ ስል አሜን ይላል እና የእናንተ በምላጭ አይደለም። የእናንተ ይኸውላችሁ ዮሴፍን ተመልከቱት። ያላሳዩት መከራ የለም። ግን የደረሰው የት ነው? የተባለው መንገድ፣ የተነገረለት መንገድ እኮ። ዛሬ መልእክት አለኝ። ወጀብ፣ ነውጥ፣ ማዕበል፣ ብዙ ነገር፣ በሽታ፣ ስሙኝ፣ ይህ ጉዳት ለሞት አይሆንም። ይኸው እዛ ያላችሁ በደንብ ስሙኝ። ይህ ጉዳት ለሞት፣ ይህ ማጣት ለሞት፣ ይህ ሐዘን ለሞት አይሆንም። ለክብር ይሆናል፣ ለእልልታ ይሆናል፣ ለምስጋና ይሆናል፣ ለደስታ ይሆናል። አጠገባችሁ ያለውን ሰው ጨብጡት። እግዚአብሔር እንዲህ ይልሃል በሉት። የተስፋውን ቃል የሰጠ የታመነ ነው በሉት፣ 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 በሉት። ስለ አንተና ስለ እኔ የተናገረ በሉት። ስለ እኔና ስለ አንተ ያወራ፣ ድገሙ። አይዋሽም፣ አይዋሽም፣ አይዋሽም። ዘለል ዘለል እስቲ ወደ ላይ፣ ወደ ላይ፣ ወደ ላይ በእልልታ እስቲ፣ በእልልታ እስቲ። አንገቴን አልደፋም ጌታ ካለ፣ ጌታ ካለ። ወጥቼ አልወርድም
ጌታ ካለ፣ ጌታ
በእልልታ እስቲ። አንገቴን አልደፋም
ጌታ ካለ፣ ጌታ ካለ።
ወጥቼ አልወርድም
ጌታ ካለ፣ ጌታ ካለ።
ወደ ላይ ካለ።
ካለ፣ ካለ፣ ካለ።
ዝቅ እስቲ ዝቅ። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ
ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የአለቆች ጌታ፣ የጌቶች ጌታ፣ የአለቆች ጌታ፣ የገዢዎች ጌታ፣ የነገሥታት ጌታ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ እልልታ ጩኸት ያለ የኔ አምላክ ነው። እሱማ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ እልልታ ከፍ ያለ የኔ አምላክ ነው። እሱማ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር። እልልታ፣ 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 እልልታ ነው ውስጤን የሞላ፣ እልልታ ነው፣ እልልታ ነው ውስጤን የሞላ፣ እልልታ ነው። ላንተ ያልተቻለ፣ ለአንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው። አንተ ስትነሳ አድራሻው ሲኦል ነው። በከፍታ ላይ ታቆማለህ። ዲያብሎስ አይኑ ራስን በዘይት ትቀባለህ፣ ጠላት አይኑ ዲያብሎስ አይኑ ለአንተ ያልተቻለ ለአንተ ያቃተ አንዳች ነገር የለም ለአንተ የሚሳን። ጠላት ምን ቢፎክር ለጥቂት ጊዜ ነው። አንተ ስትጩኸት እልልታ በከፍታ ላይ ታቆማለህ። ጠላት አይኑ ዲያብሎስ አይኑ ራስን በዘይት ትቀባለህ፣ ጠላት አይኑ ዲያብሎስ አይኑ የዳዊት መክፈቻ ከእጁ ላይ ያለው ችግሬ ሰብስቦ አነጋግረው ለብዙ ዘመናት የተከተለኝ አሮጌው ታሪክ አዲሱ ወደ ላይ ሁሉ ሰው አለፈ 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 ስቃዩ አለፈ፣ መከራው አለፈ፣ በሽታው አለፈ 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 በቃ አለፈልኝ በቃ በቃ አለፈልኝ በቃ በቃ አለፈልኝ በቃ በቃ በእልልታ በጭብጨባ አለፈ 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 በሽታው አለፈ፣ ስቃዩ አለፈ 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 አለፈ። እልልታ ያለው፣ ጩኸት ያለው፣ ክብር ያለው፣ እልልታ ያለው፣ እልልታ ያለው።
አሜን። አሜን። አጠገባችሁ ያለውን ሰው ጨብጡት፣ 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 ጨብጡት። በጽናት በሉት። ድገሙ፣ ድገሙ። እቃወመዋለሁ። ሰይጣን የሟረተብኝ በእኔ ላይ አይሰራም። ብዙ ብለውሃል፣ ብዙም እያሉብህ ነው። ብዙ ነግረውሃል፣ ብዙም እየነገሩብህ ነው። ግን ሟርታቸውን ዛቻቸውን አትስማ። ካንተ ጋር ያለው ከነሱ ጋር ካለው ይበልጣል። በእልልታ እስቲ። አረ በእልልታ በጭብጨባ።
ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኩኝ በጭብጨባ ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር። ለካ ያስረሳል ችግር መከራ ዝም ብሎ መኖር። እልልታ ጭብጨባ። ሃሌሉያ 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 ሃሌሉያ። ቃል ያለው በፍጹም አይወድቅም አይሸነፍም። ቃል ያለው፣ ኪዳን ያለው፣ ራእይ ያለው፣ ትንቢት ያለው፣ ሞገስ ያለው፣ ክብር ያለው፣ ቃል ያለው በፍጹም አይወድቅም፣ አይሸነፍም። እልልታ ጩኸት ያለው፣ ቃል ያለው፣ ኪዳን ያለው፣ ጌታ ያለው፣ ትንቢት ያለው፣ ቃል ያለው፣ ቃል ያለው፣ ቃል ያለው በፍጹም አይወድቅም፣ አይሸነፍም። ቃል ያለው፣ ኪዳን ያለው፣ ራእይ ያለው፣ ጌታ ያለው፣ ትንቢት ያለው፣ ቃል ያለው በእልልታ በጭብጨባ።
አሜን አሜን። ለብዙዎቻችሁ እጆቻችሁን ወደ ላይ አንሱ። ጠላቴ በሉ፣ የኔ ነገር ቢዘገይም፣ የኔ ነገር ቢቆይም፣ ድገሙ፣ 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 የተተወ እንዳይመስልህ፣ እስካሁኗ ሰዓት ድረስ የኔ ነገር በስራ ላይ ነው። አሜን አሜን። ይኸውላችሁ ዛሬ ከሚሆኑት አንዳንድ ነገሮች ውስጥ ረጅም ዘመን የቆዩ ነገሮች፣ ረጅም ዘመን በመጠበቅ ያዘናችሁበት፣ በመጠበቅ ያለቀሳችሁበት፣ በመጠበቅ ዋጋ የከፈላችሁበት ዛሬ የምትወርሱበት ቀን። አሜን አሜን። እጆች ወደ ላይ ይነሱ። እግዚአብሔር ይመስገን በሉ እስቲ። ድገሙና በሉ። ጠላት እንዳሰበብኝ፣ ከሳሽ እንዳሰበብኝ፣ ተንኮለኛ እንዳሰበብኝ የኔ ነገር ስላልሆነ ወደ አዲስ ምዕራፍ፣ ወደ አዲስ እልልታ እየተሻገርኩ ስለሆነ አመሰግናለሁ ጌታ ሆይ፣ አመሰግናለሁ ጌታ ሆይ፣ አመሰግናለሁ። Even ይኸውላችሁ የገባችሁት ከማለዳ ጀምሮ ነው። አሁንም በስራ ላይ ነው። By the way አንድ ነገር እንድታውቁ የምፈልገው መልስ ሲመጣ ከፊታችሁ ባሉት ቀናቶች ነው። አይደል? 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 ልክ ነኝ? መልሱ ሲመጣ የሚመጣበት ቀን ደግሞ አሁን ነው። ቆይ ጨብጡት፣ አጠገባችሁ ያለውን ሰው ስራው እየተሰራ ያለው በሉት አሁን ነው። የምትበላው ደግሞ ካለቀ በኋላ ነው። ገባችሁ መሰለኝ፣ ገባችሁ መሰለኝ። Okay፣ አሁንም ጨብጡት አጠገባችሁ ያለውን ሰው አንተ ራስህ በሉት ካለህበት ሁኔታ፣ ከደረሰብህ ነገር ራስህን እንደ ደረቁት አጥንቶች ተስፋ እንደሌላቸው ገምተሃል። አንደኛው ምክንያት ካለህበት የህይወት ውጤት፣ ሁለተኛው ምክንያት ምንም አይነት ነገር ቢሆን ሊፈጸም አይችልም የሚለው ከሳሽህ፣ ሶስተኛው ይሄንን ሁሉ ጥሶ ከዘመናት በፊት የተናገረልህን በማዕበል ውስጥ በወጀብ ውስጥ መንገድ ያለው ጌታ የሚፈጽምበት ሰዓቱ የመፈጸሚያው ደቂቃ አሁን ነው። ካመንክ ጮኸ አሜን በል። ካመንሽ ጮኸሽ አሜን በይ።
ካመንክ ጮህ አሜን በል። ይኸውላችሁ፣ ይኸው በደንብ ስሙኝ። አታረግዙም ተብለው የተነገረባቸው ሰዎች አለማርገዛቸውን ያመኑበት ዓመታታቸውን ይዘው እግዚአብሔር ይችልልኛል ብለው ወደዚህ ሲመጡ እንደሚያረግዙ ቃል ሲወጣ የመጀመሪያው የሚመታው ላለማርገዝ ምክንያት የሆነውን ድንጋይ ሁሉ በተነገረው የስሙ ኃይል at the same time ላለመሻገር ምክንያት የሆነውን ሁሉ የከበበውን ድንጋይ። So ለዚህ ነው በሽታ ይዟቸው የመጡ ሰዎች የስሙን ታላቅነት በዚህ ቦታ ላይ ሲጠራ ወዲያው ምን ይሆናል? ያከቧቸው የነበረው ሞት፣ ያከቧቸው ይዟቸው የነበረው በሽታ ሄደው ሲመረመሩ የለም። ቆይ ቆይ፣ የት ተሰርቶ የት ታወቀ? እዚህ ተሰራ፣ ሕክምና ቦታ ሄደው አወቁት። ልክ ነኝ? ልክ እንደዚህ ዛሬ የሚሆንላችሁን ነገር ልንገራችሁ። አሁን ትንቢት ይወጣል። እቤታችሁ ስትሄዱ አካባቢው ተቀይሯል። ራሱ ልታለቅሱ ስትሞክሩ ጥርሳችሁን ፈገግ እያስደረገ የውሸት ሊያስለቅስ፣ no, no፣ አሁን የሳቅ ሰዓት ነው ይነግራችኋል አካባቢው ራሱ። አሁን የእልልታ ሰዓት ነው። አሁን የዘመናት ትንቢት የተፈጸመበት ጊዜ። ዳግም ለቅሶ የለም፣ ዳግም ሐዘን የለም፣ ዳግም በመንፈሴ እንደዚህ ያለው እናንተም ያልገባችሁ፣ እናንተም ያላወቃችሁት፣ እናንተም ያላመናችሁት፣ እንደ ሕዝቅኤል ጥያቄ ውስጥ ገብታችሁ እንዴት ይሆናል የምትሉት እሱ ላይ እግዚአብሔር መሆኑን ያሳውቃችኋል። ቆይ፣ አሁን የሁሉም ሰው ጥያቄ ይለያያል። አንዳንድ ሰው እግዚአብሔር እግዚአብሔር መሆኑን ማወቅ የሚፈልገው በሽታውን ሲፈወስ ነው። አንዳንድ ሰው ማወቅ የሚፈልገው የተጨነቀበትን መንገድ ሲፈታለት ነው። አንዳንድ ሰው፣ እኔ አሁን ዛሬ የምነግራችሁ ለጉባኤው በጠቅላላ የተጨነቃችሁበት አንዱም ነገር ዛሬ አይቀጥልም። ዛሬ የሚሆነው እግዚአብሔርን የምታውቁበት የነበረው ነገር ቦታውን ቀይሯል። በሉ እስቲ፣ የነበረው ነገር ቦታውን ቀይሯል። የቱን ላውራ፣ የቱን ልናገር? My Jesus። እያንዳንዱን ዮሴፍ ቢጠየቅ፣ እያንዳንዱን ዮሴፍ ቢጠየቅ መከራ ነው የሚመስለው። በገዛ ወንድሞቹ መጠላት መከራ ነው የሚመስለው። መከራ ነው የሚመስለው። ግን በተፈጠረው ረሃብ ረጂ ሆኖ የተገኘው ማን ነው? ዮሴፍ። ያቼ የታየችው የእሱ ነዶ ቆማ የነሱ ነዶ ስትሰግድ፣ እግዚአብሔር የሚዋሽ አምላክ አይደለም። በዓይንህ ያሳይሃል። የተባለልህንና የተባለልሽን ነገር በዓይንሽ እያስቆጠረ፣ ይሄን በዚህ ዓመተ ምሕረት ብያል ነበር፣ ይሄን በዚህ ወር ብያል ነበር፣ ይሄን you will see it። ዛሬ ይሄ ነው የሚሆነው። ጮኻችሁ አሜን በሉ እስቲ። ድገሙ። እሺ፣ ይኸውላችሁ ሐዋርያት ሥራ ምዕራፍ 21 ጀምሮ ጦርነት ነው። ከ20 ጀምሮ ጦርነቱ ይሄ ነው። ሐዋርያ ቅዱስ ጳውሎስን እንግደል ነው። ጌታ ደግሞ ያለው ይሄ ነው። በሮም ንጉሥ ፊት ትመሰክርልኛለህ ነው። ሲያልቅ ግን እሞትበታለሁ ብሎ በፈራው ነገር ሁሉ ላይ ሐዋርያ ቅዱስ ጳውሎስ ሲያልቅ፣ ምዕራፉ ሲያልቅ ራሱን የሚያገኘው የት ነው? ሮም ላይ። ወይኔ፣ ይኸው እግዚአብሔር አይዋሸኝም በሉ እስቲ። በሉ ድገሙና፣ ድገሙና በሉ እስቲ። ድገሙና በሉ።
ድገሙ።